አልችልም። ሲጀመር በእናትህ በጣም ውሸታም ሆነሃል፣ ውሸታም ሆነሃል። ልቀቀኝ በእናትህ። ቆይ ውሸታም ሆነሃል።
ውሸታም ሆኜ እኮ አይደለም። በቃ እስኪ ስሚኝ እስኪ ቆይ።
እሺ ሲጀመር ማላውቅ ሰው ሆነሃል እኮ ምን ሆነህ ነው?
ሌላ ነገር ደብቄሽ አውቃለሁ አውቃለሁ። እሺ አይ ንገሪኝ። ሌላ ነገር
እሺ እሱን አታውቅም፣ ግን አሁን ይኸውልህ የኔ እናንተ ሰርግ እኮ መቅረት የሚችል ነገር ነው።
ኧረ ስሚኝ፣ ኧረ
አንዴ አንዴ እኔ እና እሱ ብቻ እናውራ። ወይኔ ታሜ ምን ሆነህ ነው የጠፋኸው?
አውቄ አይደለም እኮ
ታሜ ምን ሆነህ ነው በሰርጌ ቀን ጥለኸኝ የጠፋኸው? ምን አድርጌህ ነው?
አውቃለሁ እኮ አውቃለሁ። አይደለም ተረጂኝ፣ እነግርሻለሁ እኮ
ምን አድርጌህ ነው ጥለኸኝ የሄድከው?
እነግርሻለሁ። አውቄ አይደለም።
ሰርግ እየተደገሰ አትወደኝም? እሺ አትወደኝም እኮ ሰርጋችን እየተደገሰ አይደለም
ባልወድሽ ነው የመጣሁት እኮ እና እኮ ይቅርታ አውቄ አይደለም። ኧረ በስመ አብ እንደዚህ አይነት ነገርማ በቤተሰብ በዘራችንም የለም እንደዚህ አይነት ነገር። የኔ እዚህ የመጣሁበት ምክንያት እንደውም ምን መሰለህ፣ እንደውም ብነግርህ ይሻለኛል። Normal ከሚባለው ብልት አለ አይደለ? የኔ በተፈጥሮ ሲሰጥ አጭር ነው የኔ ማለት ነው። እና ጓደኞቼን ስለዚህ ነገር አውርቻቸው ነበረ እና አዳማ አንድ አሪፍ የተባሉ የባህል ሐኪም አሉ ተብዬ እሳቸውን ለማግኘት ነው እዚህ ድረስ የመጣሁት። ይህን ነገር አለ አይደለ? እሷ ይህን ነገር ባየች ጊዜ ጥላኝ ትሄዳለች ብዬ አስባለሁ ማለት ነው። ያ ነገር እንዳይፈጠር እዚህ ያለው ነገር ለማስተካከል ነው የመጣሁት።
ምንድን ነው ማለት እንደው አንተ ይሄን ነገር እንዴት ልታውቅ ቻልክ? በተፈጥሮስ normal ከሚባለው ደረጃ እንዴት ያንሳል ብለህ አሰብክ? የኔ ብልት ማለት እንዴት ነው እንደዚህ አይነት ነገር ልታስብ የቻልከው?
ይሄ እንደውም የሚቀባ ነው።
ይሄ የሚቀባው ነው ማለት ነው።
የሚቀባው ነው። እንደውም አለ አይደለ? በዚህ ቦታ ብቻ አይደለም የሚታወቁት እሳቸው።
በቀን ስንቴ ነው ይሄን የምትቀባው? በቀን ስንቴ ነው የምትቀባው?
ሶስቴ ነው። ጠዋት፣ ምሳ ሰዓት ላይ እና ማታ ልተኛ ስል ይጠቀመዋል። እና እንደውም ታዋቂ ከመሆናቸው የተነሳ አለ አይደለ? ብዙ ሰው እዚህ መጥቶ ድኗል አለ አይደለ? የፈለገውን መጥቶ አግኝቶ ያጣ ሰው የለም አለ አይደለ? በቃ የሚፈለገው ነገር ይገኛል፣ ይመለሳል። በቃ።
ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንግዲህ ተመልሼ መጥቻለሁ። እንግዲህ ታምራትን አግኝቼዋለሁ። እንግዲህ ከብዙ ልፋት ከብዙ ድካም በኋላ እና ከብዙ ማስማማት በኋላ ነው እንግዲህ ታምራትን ያገኘሁት እና interview ም ለማድረግ በጣም አስቸግሮ የነበረ እና እንግዲህ አንዳንድ ነገሮችን አስረድቼው አሁን አምኖልኝ ነው interview ለማድረግ እዚህ ጋር የተቀመጠው እና እንግዲህ ብዙ ነገሮችን አሳልፌ ነው እዚህ ድረስ የደረስኩት። አሁን የምንገኘው አዳማ ነው። እንግዲህ አዳማ እንደሚገኝ ነበር አንዳንድ መረጃዎችን ያገኘ ነው እና አዳማ ድረስ መጥተን ታምራትን ማግኘት ችለናል። እንግዲህ ታምራት አንተን ለማግኘት ብዙ ነገሮችን አሳልፈናል። ብዙ ጊዜያትንም ወስዶብናል። ግን ደግሞ ያው ድካማችን ከንቱ አልቀረም፣ አግኝተንሃል። ለማውራትም ፈቃደኛ ስለሆንክ ደግሞ በጣም አመሰግናለሁ።
እኔም አመሰግናለሁ። እዚህ ድረስ መጥታችሁ እኔን ለማግኘት የሁላ ጥረት በማድረጋችሁ አመሰግናለሁ።
ያው እንግዲህ አንዳንድ ነገሮችን ከባለቤትህም ከሰላም የሰማነው ነገር አለ። እንግዲህ ከወንድሟም የሰማነው ነገር አለ። ብዙ ነገሮችን ግን more ደግሞ ከአንተም አንዳንድ ነገሮችን ማወቅ ስላለብን ምንድን ነው የተፈጠረው፣ እንግዲህ በዚህ ቀን እንደዚህ እንድትሸሽ ያደረገ ነገር ምንድን ነው የሚለውን ከስር መሰረቱ አንስተህ እስቲ አስረዳኝ።
አይደለም ነገሮቹ ብዙ ነገሮች ነበር ያሉት። ከጓደኞቼ ጋርም የሆነ የምናወራቸው ነገሮች ነበሩ። ብቻ ወደዚህ ድንገት ነው የመጣሁት። ሰርጌ ቀርቦም አይደለ ወደዚህ ድንገት ነው የመጣሁት። ብቻ ለማውራት ይደብራል። ምን ብዬ መግለጽ እንዳለብኝ አላውቅም። ብቻ ግን ወደዚህ አካባቢ የመጣሁት የሆነ አንድ ማድረጋት የነበረችው ጉዳይ ስለነበረች አስቸኳይም ስለሆነ ከዚህ ካገባሁ በኋላ ሌላ ነገሮች ሊፈጸሙ ሊኖሩ የሚችሉበት አጋጣሚ ሊኖር ይችላል። ቤት ላልቀመጥ በቃ አለ አይደለ ጊዜ ላይኖረኝ ስለሚችል አሁን የዓመት እረፍት ወስጄ ያለሁበት ሰዓት ስለሆነ በቃ እነሱን አንድ ላይ ተጠቅሜ ያለውን ነገር ቶሎ ለመጨራረስ እየሞከርኩ ነበር። እዚህ የሆነች አንድ የምሰራው ነገር ስለነበረ ለዛ ነው።
ምንድን ነው የምትሰራው ስራ? ማለት እንግዲህ አዳማ ድረስ ወንድምህ ጋር እንደምትኖር ነው እንግዲህ አሁን ያየሁትና ከወንድምህ ጋር እንደማታወራ እንደተጣላህና ናም ሲልህ እንደማትመጣ አስቀድማ ባለቤትህ ወይም ደግሞ እጮኛህ ነግራኝ ነበረ እና እንግዲህ ምንድን ነው እዚህ ድረስ እንድትመጣ ያደረገ ነገር?
እዚህ አንድ የምፈልገው እዚህ ማድረግ የምፈልገው ነገር ነበረ። ከወንድሜ ጋርም አናወራም ነበረ። በብዙ በሆነች ነገር አንድ የሆነ ያጣላን ነገር ነበረ። እሱ ከወንድሜ ጋር በሆነ ነገር አልተስማማንም ነበረ። ግን ስጋ ስጋ አይደለ እንደምንም ብዬ እዚህ መጥቼም ያለውን ነገር ይቅርታ መጠየቅ እስካለብኝ ድረስ ይቅርታዬን ጠይቄ እሱም እሱንም በቃ ምን ብዬ ላስረዳ፣ ከእሱ ጋርም በብዙ መከራ ነው በቃ ተነጋግሬ ያለውን ነገር እዚህ ጋር እንድደርስ የሆንኩት እንጂ እዚህ አሁን እናንተ እዚህ ማግኘቴን ያየሁት እንጂ እሱን ሁላ ከእሱ ጋር የተገናኘሁት ሁላ በብዙ ልፋቶች በቃ ምን ብዬ ላስረዳ ቃል አይደለ በደንብ ተራርቀን ስለነበረ እሱም እኔንም አኩርፎኝ ስለነበረ በቃ ለማስረዳት ሁላ ይከብዳል። ለምኜ በቃ የገባሁት ግን ምንም ቢሆን አይጠልህም ወንድም ነው በቃ አለው እንጂ ብዙ።
ያው እንግዲህ አዲስ አበባ በምትኖር ሰዓት ብዙ ነገሮች እንደነበሩና እንግዲህ ስራም እንደነበረ ሰምቻለሁ እና እዚህ ለመምጣትህ ምክንያት አሁንም ቢሆን አሳማኝ ነገር እየነገርከኝ አይደለም። ግን ከዛ በፊት እንዴት ነበረ አዲስ አበባ የነበረ ህይወት? ምን አይነት ህይወት ነበር የምትኖረው?
አዲስ አበባ እያለሁ በቃ እኔ የተወለድኩት ወደ ቂርቆስ አካባቢ 02 የሚባል ወረዳ አለ። ወደዛ አካባቢ ነበር የተወለድኩት እና በቃ እንደ ማንኛውም ሰው ከወላጆች ጋር ከጓደኞች ጋር አብዛኛውን ጊዜ ውሌ የሚባለው በቃ ቤት ነው። ግን ከሰዎች ጋር አብዛኛው ጊዜ ተቀራረብኩ ከተባለ ከወንዶች ጋር ነው እንጂ ከሴት ጋር የመገናኘት እድል ምንም ነገር የለም። ቃል አይደለ አንዳንድ ሰው ይግባባል አይደል? እኔ ተግባባሁ ከተባለ በቃ ወይ ለሰላምታ ነው ወይ አለ አይደለ አስፈላጊ እስከሆነ ወይ ቤት ታዝዤ መሆን አለበት። የሚያገናኘን ነገር እስከሌለ ድረስ እኔ የመገናኘት ምንም ነገር እቅድ የለኝ፣ አላወራም። ካወራሁ ከተባለ ከጓደኞቼ ጋር ሰፈር ሜዳ አለ፣ እዛ ሄደን ኳስ ተጫውተን ልንመጣ እችላለሁ። Game ልጫወት ምናምን በቃ አብራቸው ልሆን ይችላሉ እንጂ ከወንዶች ጋር ነው ውሌ እንጂ ከሴት ጋር የሚገናኝበት ምንም ነገርም የለም። ይሄን የሚያራርቀኝ ነገር አለ አይደለ? ይሄ አብዛኛው ጊዜ ከሰው ጋር ነጠል ብለህ የምትኖርበት ነው አይደል? በቃ በምትሄድበት ቦታ በቃ አሁን ዘመድ ጋር ሁላ ብሄድ የወንድሜም ልጅ ልትሆን ትችላለች። በቃ ሰላምታ እንደዚህ እንደዚህ ላወራ እችላለሁ እንጂ አብዛኛው ጊዜ በቃ ከሴት ጋር ያለኝ ነገር አለ አይደለ? በቃ ያስፈራኛል። አጠገባቸው ልደርስ ስል የሆነ ምን እንደሆነ አላውቅም፣ የሆነ ውስጤን የሚጨንቀኝ ነገር አለ።
በምን ምክንያት ነው ማለት? ይሄ እንግዲህ ሁሉም ሰው በልጅነቱ ሲያድግ ተጫውቶ ሲያድግ ከወንድም ጋር ከሴትም ጋር ተጫውቶ ብዙ ነገሮችን አሳልፎ ነው የሚያድገው። ግን ያንተ ደግሞ እንግዲህ ለየት ያለ ይመስለኛል። ይሄን ነገር ለመፍታት አልሞከርክም? በምን ምክንያትስ እንደሆነ ለማወቅ አልሞከርክም?
ለመናገር ይከብዳል። ግን ይህ እንዳለም ሆኖ ብቻ ከፍቅረኛ ከሰላም ጋር እጮኛ ያለች አይደል? ከእሷ ጋር የተገናኙበትን አጋጣሚ በህይወቴ ከማረሳቸው ነገሮች ሁሉም አለ አይደለ? ደስ ብሎ የምታገኝበት ነገር የለም። እሱን ነገር መቼም ልረሳው አልችልም።
ምንድን ነበር ማለት እንዴት ነበረ ግንኙነታችሁ?
ግንኙነታችንማ የመንጃ ፈቃድ ትምህርት ተምሬ ስራ ለመቀጠር ስራ እየፈለኩኝ ነበር እና የሆነ ሆስፒታል የመኪና ውድድር የመኪና ስልጠና አለ አይደለ? ሰልጥኜ ስለነበረ መንጃ ፈቃድ አውጥቼ ስለነበረ ሹፌር መቅጠር ፈልጎ ነበረ የአምቡላንስ ማለት ነው። ከዛ ጓደኞቼ እሱን መረጃ ነገሩኝ። እኔም ወደ ሆስፒታሉ ሄጄ ውድድር እየተወዳደርኩኝ ነበረ። ከሚፈትኑት መሀል ደግሞ እሷ ነበረች፣ ነርስም ስለነበረች እዛ ውስጥ የሆነ ትንሽ ስልጣን ነገር አለ የሆነ የእሷ የሚኖራት ነገር ነበረ እና እሷ ነበረች በቃ ስፈተን የነበረው ለኃላፊነት ተሰጣት ማለት ነው። ከዛ እኔም አለፍኩኝ። ከነገሮች ከሄዱት በኋላ እየተግባባን እየተግባባን መጣንና በቃ ምን ልበል እኔ ሴት አውርቼ የማላውቀው ልጅ በቃ ከእሷ ጋር ማውራት ጀመርኩ። ምን ብዬ ላስረዳ? ገዛችኝ። በቃላት የሚገልጽ ነገር የለም። በቃ ምን ብዬ ላስረዳ? በቃ እንደ ማንኝ ምን ብዬ እንደ ሌላ ሰው አለ አይደለ? አሁን ሌላ ሰው ይመጣና አውርቶ ምናምን ዝም ብሎ ትቶ ሊሄድ ይችላል። እሷ ግን ችግሬን እንደዚህ ያለውን ነገር አውርተኝ ቃል አይደለ በሚሄድበት በቃ አንድ በተራመድኩ ያለች ነው የሚመስለኝ። በቃ በዚህም ሲሄድ እሷም አለች በዛ በቃ አለ አይደለ ቤት መግባቴን እናት አሁን ደውላ ቤት መግባቴን ታረጋግጣለች አይደል? በቃ እንደዛ ነች። እሷም በቃ ትደውልልኛለች፣ ገባ ሆይ ጠዋት ተነሳ በላ ሆይ በቃ አለ አይደለ ምን ብዬ ላስረዳ አለ አይደለ የሆነ ፍቅር ውስጥ ስትገባ ያለው ነገር የለም። በቃ ያን ሁሉ ነገር እያሟላችልኝ ምን ብዬ እንጃ የሆነ ቃላት ያንጥረኛል እሷ።
እንደው ምን ያህል ጊዜ በፍቅር አብራችሁ ቆያችሁ?
ከእሷ ጋር ስራውንም ከጀመርኩኝ 4 ዓመቴ ነው። ከእሷ ጋርም ፍቅር ከጀመርኩኝ 4 ዓመቴ ነው። እና በቃ ብዙ ነገር በዚህ 4 ዓመት ውስጥ ያላየነው ነገር የለም። በቃ ችግሯ ችግር የሆኑ እሷማ የኔ ችግር ሀዘኔ ሁሉ ነገር ይናል አይደለ ትረዳኛለች። እኔ ስለ አንድ ነገር ብቻ ነው ላልነግራት የምችለው። ብቻ ግን እሷ ያኔ ያለውን ነገር አለ አይደለ ችግሬ ነው ብላ የእሷም ችግሯ ይሄን አለ አይደለ የተደጋገፈ የምትቆይበት ነገር የለም ያሉትን ነገሮች እስኪሟሉ ድረስ እንደዛ ነበረ ምን ነው የነበረው ከእሷ ጋር ያለኝ ነገር ማለት ነው።
እንደው በፍቅር ውስጥ ባላችሁ ጊዜ ይሄ አላለ ወደ ትዳር የማሳደግ ነገር፣ ማንም ሰው እንግዲህ በፍቅር ውስጥ ረጅም ጊዜ ከቆየ በኋላ ነገሮችን ወደ ትዳር ነው ለማሳደግ የሚሞክረው እና ያን ነገር ለማድረግ ሳላሰባችሁም ነበር?
አስበናል፣ እያወራን ነበር። እንደውም ከአንድ ወር በኋላ እንደውም አሁን እዚህ እናንተ ከመምጣታችሁ በፊት ከአንድ ወር በኋላ ሰርግ አለን እኛ እዛ ማለት ነው፣ ከአዲስ አበባ ማለት ነው። ብዙ ነገሮችን ተነጋግረን እዚህ ያለውን ነገር እየፈጸምን ነበረ። በቃ ስለ ትዳርም እያወራን ነበር። እንደውም እሷ አይደለ ትንሽ የእድሜ ልዩነት አለን እኔና እሷ ማለት ነው።
አንተና እሷ
የእድሜ ልዩነት አለን። እሷ ትንሽ ትበልጠኛለች እና ይህ ነገር ሊያስጨንቃት ብዬ አስባለሁ። ግን እኔ እስከወደድኳት ድረስ ይሄ ነገር ሊያሳስበኝ አይችልም። በቃ በጣም ነው የምወዳት። በቃ ቃላት ያጥረኛል እሷ። እንደውም ጓደኞቼ ይሉኛል ሌላ ሰው አጥተህ ነው እንዲህ ምናምን በቃ አለ አይደለ ምን ብዬ ላስረዳ? እኔ አንዳንዴ ነገሮችን አለ አይደለ ለእነሱም አብራርቼ ያለውን ነገር አስረድቻቸው እንደውም በመከራ ነው ያመኑልኝ እንጂ እሷን አለ አይደለ ትንሽ አለ አይደለ ወደ ጎን ገፋ ለማድረግ ነገር ይሞክሩ ነበር። እኔ ያው ፍቅር እስከሆነ ድረስ ደግሞ ከአንተ ጋር ያለው ነገር በቃ ምንም ሊለያይ አይችልም። በቃ ጠንካራ ብረት ነው። በቃ እንደዛ ነው እየሆነ የቆየው።
ያው እንግዲህ ሰርጋችሁ አንድ ወር እንደቀረው አንተም ነገርከኝና እንግዲህ ሰርጋችሁ አንድ ወር እየቀረው አንተ አዳማ ምንድን ነው የምትሰራው? ማለት በዚህ ሰዓት ከጎኗ ሆነ የሚዘጋጁ ነገሮችን አንዳንድ ነገሮችን share እያደረጋችሁ ሀሳቦችን ነገሮችን ማስተካከል ነበር የነበረባችሁ እና እንግዲህ በዚህ ሰዓት አንተ የምትገኘው አዳማ ነው እና ወደዚህ ያመጣ ምክንያት ምንድን ነው? ቅድምም ደግሞ አንድ ነገር ጠይቄ ያው አለባብሰህ ለማለፍ ሞክረህ ነበርና ሴትስ የምትፈራበት ደግሞ ምክንያት ምንድን ነው? ከዚሁ ጋር አያይዘህ ንገረኝ እስኪ።
ምን ብዬ በቃ እዚህ አሁን የሆነ የምሰራው ነገር ነበረ። ሴቶቹን በቃ እንዳልኩ ነው የሚያስፈራ ነገር አለ አይደለ? ያን አንተ ወንድ ልጅ ስትሆን የሆነ የምታደርጋቸው ነገሮች አሉ አይደለ? ያለህ ነገር በቃ አንተ ያለህ ነገር ላይ አብዛኛው ሰው ሊጠጋ የሚችለው አንተን አይቶ አይደለ? ባህሪን አይቶ በቃ በዛ ስለሆነ ከሰው ጋርም ስለማቀራረብ ሊሆን ይችላል እንጂ የተለየ ነገር ኖሮ
አይ እንደው ማንም ሰው እኮ ሲኖር ተጫውቶ አብሮ ከሴት ጋር ያው የተለየ ነገር ከሌለ ወይም ደግሞ በሕክምና እንትን ያለ ነገር ከሌለ ማንም ሰው ሴትን የሚፈራበት ምክንያት የለም። ምክንያቱም እናት ናት፣ ሴት ልጅ ብዙ ነገር ናት እና የምትፈራበት የተለየ ምክንያት ካለ እባክህ እስቲ ንገረኝ።
ኧረ የለም፣ በቃ እዚህ የምሰራው ነገር ነበረኝ። በቃ እዚህ ወንድሜ እዚህ ስላለ ቶሎ እዚህ ፈጽሜ እንደውም ቶሎ ለመመለስ ያስቸኩር ላልነገርኳት እንደ ሚስጥር ይዤ ስለነበረ እዚህ የሆነ የምሰራው ነገር ስላለ።
እንደው እሺ እዚህም ከመጣህ በኋላ እንግዲህ የመጣበትን ምክንያት ግልጽ አድርገህ ለመናገርም አልፈለግም፣ ግን ደግሞ ከመጣህ በኋላ ስልክህን እንዳጠፋ ሲደወልልህም እንደማታነሳ ነበረ እንግዲህ አስቀድማ ሰላም የነገረችኝ። አንዳንድ ነገሮችንም ከእሷ ጋር አውርቼ ነበር እና በምን ምክንያት ነው ይሄስ ሊሆን የቻለው?
በቃ አለ አይደለ ስልኬን ይዤ ከመጣሁ የሰርግም እየተደረገ ደረሰ አይደለ ይደውላሉ። በቃ ይሄን አለ አይደለ እዚህ ያለውን ነገር ቶሎ ጨርሼ ለመምጣት አይመችም። ከዛ አስቸኳይ ስለሆነ አሁን እዚህ ያለው ነገር ቶሎ ጨርሼ መሄድ ስላለብኝ ስልኬን መዝጋት ነበረብኝ። በቃ ቶሎ አለ አይደለ እዚህ ያለኝን ነገር ጨርሼ ወደ አዲስ አበባ ነው ቶሎ መመለስ የፈለኩት። ለዛ ነው እንጂ የተለየ ነገር ኖሮ አይደለም።
ይኸውልህ ታምራት፣ እንግዲህ አሁን የተግባባን አይመስለኝም። እዚህ ጋር የምንደባበቀው ነገር መኖር ያለበት አይመስለኝም። ምክንያቱም አንዳንድ ነገሮችን በደንብ ሰምቻለሁ፣ በደንብም እስከ ማጣራትም ደርሻለሁ እና አዳማ የመጣህበት ምክንያት ለስራም እንዳልሆነ ይገባኛል። ያው መናገር የፈራኸው ነገር እንዳለ ነው ውስጤ እየተሰማኝ ያለው እና እንደው ምንድን ነው መናገር የፈራኸው ነገር? ይሄ በግንኙነት ወቅት ምንድን ነው የተፈጠረ ነገር አለ ወይስ ደግሞ አንተ የምትፈራው ነገር አለ?
ኧረ አይደለም እንዴ፣ እንደዛ ነገርማ አይገናኝም። ምንድን ነው የሚያስፈራው? እንደውም እሷ ነርስ ስለሆነች እንደዛ አይነት ነገሮች ላይ እንደውም እንድገፋፋ ነው የምታደርገኝ። እንደውም ከሳምንት በፊት እንደውም ከጓደኞች ጋር ከመገናኘታችን በፊት ከእሷ ጋርም ልታስጠጣኛል አይደለ መድኃኒት አድርጋበት ይመስለኛል። አይ እኔ ለማድረግ ሞክሬ አላውቅም፣ ግን መድኃኒት አድርጋበት ይመስለኛል እንደሚመስለኝ ድንገት አለ አይደለ ሰክሬ ማለት ላይ ሰክሬ ከእሷ ጋር አልጋ ላይ ነበር ያገኘሁት። ምን ብዬ ላስረዳ?
ይሄ ብቻ ግን እኔ እንደዚህ አይነት ነገሮች ላይ ያለ አይደለ ቁጥብ ነኝ። እንደዚህ አይመቸኝም በአብዛኛውን ጊዜ። እዚህ የመጣሁት ብቻ ምን ብዬ ላስረዳ?
የምታፈቅራት ከሆነ እንግዲህ ለትዳር የምትመኛት ከሆነ እና ደግሞ ግንኙነታችሁም ጤነኛ ከሆነ ይሄ ነገር ስሜት ያለ ነገር ነው እና እንዴት ነው አንተ እስከምታፈቅራት ሴት ጋር እንግዲህ ሰውነት ፍቃድ ሊሰጥህ ያልቻለው በምን ምክንያት ይመስልሃል?
በቃ ምን ብዬ ላስረዳ? ከ2 ሳምንት በፊት ጓደኞች አግኝቻቸው አውርቻቸው ነበር ስላለው ነገር። እንደውም እንደዚህ እንደዚህ ነው ብዬ ነግሬያቸው ነው።
ምንድን ነው እንደዚህ እንደዚህ ብለህ የነገርካቸው?
ምን ብዬ ላስረዳው?
ይኸውልህ ታምራት፣ እኛ እንግዲህ ከዚህ በፊት ብዙ ተግባሮችን ሰርተናል፣ ብዙ ስራዎችን ሰርተናል። እንደዚህ አይነት ብዙ case ኦችንም አጋጥመውን ሰርተን እናውቃለን። ምናልባት እኔ የጠረጠርኩት አንድ ነገር አለ። እንደው ይሄ ስንፈተ ወሲብ ወይም ደግሞ በግንኙነት ጊዜ ይሄ የብልት አለመቆም ምናምን አጋጥሞ ይሆን?
ኧረ በስመ አብ፣ እንደዚህ አይነት ነገርማ በቤተሰብ በዘራችንም የለም እንደዚህ አይነት ነገር። የኔ እዚህ የመጣሁበት ምክንያት እንደውም ምን መሰለህ፣ እንደውም ብነግርህ ይሻለኛል። Normal ከሚባለው ብልት አለ አይደለ? የኔ በተፈጥሮ ሲሰጥ አጭር ነው የኔ ማለት ነው። እና ጓደኞቼን ስለዚህ ነገር አውርቻቸው ነበረ እና አዳማ አንድ አሪፍ የተባሉ የባህል ሐኪም አሉ ተብዬ እሳቸውን ለማግኘት ነው እዚህ ድረስ የመጣሁት። ይህን ነገር አለ አይደለ? እሷ ይህን ነገር ባየች ጊዜ ጥላኝ ትሄዳለች ብዬ አስባለሁ ማለት ነው። ያ ነገር እንዳይፈጠር እዚህ ያለው ነገር ለማስተካከል ነው የመጣሁት።
ምንድን ነው ማለት እንደው አንተ ይሄ ነገር እንዴት ልታውቅ ቻልክ? በተፈጥሮስ normal ከሚባለው ደረጃ እንዴት ያንሳል ብለህ አሰብክ? የኔ ብልት ማለት እንዴት ነው እንደዚህ አይነት ነገር ልታስብ የቻልከው?
እንዳልኩ ለጓደኞቼ ነግሬያቸዋለሁ አላልኩህም? እንደውም ባለፈው ከ2 ሳምንት በፊት አካባቢ ይመስለኛል የዛኔ ተገናኝተን ከጓደኞቼ ጋር ነግሬያቸው በተለምዶ ሴተኛ አዳሪዎች ምናምን የሚባሉት የሉ ወደ እነሱ ጋር ወስደውኝ እንደውም በቃ እኔ ገባው የምትለው በቃ ወደ ውስጥ ነው እንጂ ያለውን ነገር በሙሉ ብር ከፍለው ያለውን ነገር ምናምን ጨርሰው የወጡት እነሱ ናቸው ጓደኞቼ ማለት ነው ራሳቸው። ከዛ እንደውም ገብቼ ወሲብ ለማድረግ ሞከረ ምናምን እሷ ሴተኛ አዳሪዋ ስቃብኝ ምናምን አለ አይደለ አላግጣብኝ ነው የወጣችው። የዛኔ በቃ አለ አይደለ በደንብ ያረጋገጡት የዛኔ ትንሽዬ እንደሆነ ማለት ነው። ከዛ አሁን እዚህ ለመታከም መጣሁ አላልኩም። የባህል ሐኪሙም እዚሁ ስላሉ መድኃኒትም ሰጥተውኛል። እንደውም አሪፍ መድኃኒት ነው። አንተም እንደዚህ አይነት ነገር ካለብህ ይዤ መሄድ ይችላል። ጥሩ ሐኪም ናቸው።
እኔ እንደዚህ አይነት ነገር በተፈጥሮም የለብኝም። ማለት እንደዚህ አይነት ነገር ቢደርስብኝ እንኳን ባህላዊ ሕክምናን የምመርጥ አይነት ሰው አይደለሁም። ምክንያቱም የተጓዳኝ ነገሩን አውቀዋለሁ እና ከዚህ በፊትም የሰራናቸው case ኦች ስላሉ ስለ እንደዚህ አይነት ነገር በደንብም እውቀቱ ስላለኝ እንደዚህ አይነት ነገር የምሞክር አይነት ሰው አይደለሁም በመጀመሪያ ደረጃ። ሲቀጥል አንተም እንደዚህ አይነት ነገር ባትሞክርና እንግዲህ በዘመናዊ መልኩ እንግዲህ ብዙ ነገሮች ሊኖሩ ይችላሉ፣ መፍትሄዎች ሊኖሩ ይችላሉ። እኛም የምናግዘው ይሆናል። ይሄ ነገር ቢቀርብህ ባይ ነው ታምራት። እንግዲህ ይሄን ነገር ትተኸው ከኛ ጋር ወደ አዲስ አበባ ሄደህ ያለውን ነገር እኛ እያገዝንህ መፍትሄ ብፈልግለት ብዬ ነው የማስበው።
አይደለም አሁን እዚህ አንዴ መጥቻለሁ እና ደግሞ በቃ ሐኪሙን እኮ ስላላያቸው ነው የባህል ሐኪሙን ስላላያቸው በጣም አሪፍ ናቸው። ይሄ እንደውም የሚቀባው የሚሰጥህ ነገር አለ አይደል? ይሄ መድኃኒቱ ሐኪሙ እንዳሉኝ ከሆነ ለ15 ቀን ነው የምትጠቀመው ብለውኛል። የሚጠጣ አለ፣ ዛሬ ከጠጣ ነገ ትቀባለህ እንዲህ እያልክ አለ አይደለ? ቀናቶቹን አለቸው የተሰጠ በየቀናቶቹ እንደዚህ የምታደርግ ከሆነ አሪፍ ይሆናል። እንደውም እኮ እዚህ ቤት አለ አይደል እንዴ? ለምን አላሳየህም? አምጥቼው
እስቲ ማየት ከቻልኩኝ እባክህ
እስቲ ላሳየሽ።
ያው እንግዲህ ውድ ቤተሰቦች እንደምታዩት ነው። ምንም የሚያውቀው ነገር ያለ አይመስለኝም። ስለ እንደዚህ አይነት ነገር ጥቅሙንም ጉዳቱንም የሚያውቀው ነገር ያለ አይመስለኝም። እስቲ ብቻ እንግዲህ መድኃኒቱን ደግሞ ያምጣውና የምናየው ሆነ።
እንደው ይሄ እንደውም የሚቀባ ነው።
ይሄ የሚቀባው ነው ማለት ነው።
የሚቀባው ነው። እንደውም አለ አይደለ በዚህ ቦታ ብቻ አይደለም የሚታወቁት እሳቸው።
በቀን ስንቴ ነው ይሄን የምትቀባው? በቀን ስንቴ ነው የምትቀባው? ይሄ
ሶስቴ ነው። ጠዋት፣ ምሳ ሰዓት ላይ እና ማታ ልተኛ ስል ይጠቀመዋል። እና እንደውም ታዋቂ ከመሆናቸው የተነሳ አለ አይደለ ብዙ ሰው እዚህ መጥቶ ድኗል አለ አይደለ የፈለገውን መጥቶ አግኝቶ ያጣ ሰው የለም አለ አይደለ።
በቃ የሚፈልገው ነገር ይገኛል፣ ይመለሳል። በቃ ለዛ ነው እኔም አሁን እዚህ የመጣሁት ያለውን ነገር ቶሎ ጨራርሼ እዚህ መፍትሄውን አግኝቼ እዛው በቃ አለ አይደለ በቃ እሷም እንድትርቀኝ ስለማልፈልግ ያን ነገር ለማስተው ነው እዚህ።
ለምንድን ነው ይሄንን ማድረግ የመረጥከው ታምራት? ለእሷ ግልጹን ነግረህ ለነገሮች መፍትሄ እንደነገርከኝ እሷም በሕክምና ሙያ ላይ ነው የምትሰራው እና ለእንደዚህ አይነት ነገር እሷ ጋር መፍትሄዎች ሊኖሩ ይችላሉ። 4 ዓመት በፍቅር መቆየት ማለት ቀላል ነገር አይደለም። ምንም ነገር መደባበቅ አለባችሁ ብዬ አላስብም። እና ለምንድን ነው ይሄን ማድረግ የፈለግከው? ከእሷስ መደበቅ የፈለግከው?
ነገር የለ ይሄ በቃ ይሄ ነገር እንደውም ያራርቀናል ብዬ ማስበው የነበረው ይሄ ነው። ሌላ ነገራችን በቃ ግንኙነታችን ከጥንካሬ ላይ በቃ ምን ጠንካራ ነው። ግን እዚህ በትንሿ እንዳልኩ ብልቴ ትንሽ ስለሆነ ከእሷ ጋር በቃ የሚያርቀኝ ይመስለኝ። በቃ ላውራትም አልፈልግም፣ ይጨንቀኛል። ለምን ዶክተር ብትሆን ነርስም ብትሆን በቃ ለማውራት አይመችም። አሁን አንተ ወንድ ስለሆንክ ነው እንጂ የነገርኩህ፣ ሌላ ሰው ቢሆን ለማውራት ይከብዳል አይደል? አሁን አንተ ወንድ ስለሆንክ ያለውን ነገር ልትረዳኝ ትችላለህ አይደለ? አሁን ግን እሷ ፍቅረኛ ስለሆነች ይሄን አለ አይደለ የምፈልገው ብዙ ነገሮች አሉ ከእኔ እና ይሄ ነገር እኔን ከእሷ ሊያርቀኝ ይችላል። እሷ አለ አይደለ በቃ እኔን ጥላኝ ልትሄድ ትችላለች ብዬ ነው የማስበው። ምን ብዬ ልንገርህ፣ እኔ ከእኔ አጠገብ እንድትርቅ አልፈልግም። እሷ ደግሞ አለ አይደለ ይሄን 4 ዓመት ያህል ከእሷ ጋር ቆይቼ ስትለየኝ እንዴት ሊሆን እንደምችል አስበው። በዚህ ትንሽ ነገር ማለት ነው።
ያው እንግዲህ ታምራት እንግዲህ ብዙ ነገሮችን ተጨዋወትን፣ ብዙ ነገሮችን አወራን። ግን ደግሞ ያው የተፈጠሩት ነገሮች በጣም እንትን የሚሉ ናቸው እና እንዴት ነው እዚህ ድረስ ስትመጣ እንግዲህ ልታገባት አንድ ወር የቀራትን ሴት እዚህ ድረስ ስትመጣ ምንም አይነት ነገር ሳትነግራት ስልክም ደግሞ ሳትደውልላት ትጨነቃለችስ ብለህ አታስብም እንዴ?
አይደለም፣ እኔ እንዳልኩ እዚህ መድኃኒቱን ፍለጋ ስለመጣው እንደውም ሀሳብ የነበረው በቶሎ ማይደርስ መስሎኝ ትንሽ ልቆይ ይችላሉ ብዬ ነበር አስቤ ነበር። ይህ 15 ቀን ስለሆነ እንደውም ከሳምንት አንድ ሳምንት ሰርጋችን ሊቀረው ስል መጥቼ ያን አለ አይደለ surprise ለማድረግ ነበር ሀሳቤ። እሷን አለ አይደለ በቃ ይሄን የተለየ ነገር እንዳገኘች ምናምን ይሄን አለ አይደለ እኔ ያን ነገር የምፈልገው ነገር አግኝቼ እንደመጣሁ አለ አይደለ ያለውን ነገር ስላለው ነገር ሁሉ ለማብራራት አስቤ ነበረ እንጂ የተለየ እሷን አለ አይደለ እንዲከፋት ምናምን ብዬ አይደለም።
እንዴት በጣም የምታፈቅራትን ልጅ ማለት በጣም የምታፈቅራትን ልጅ ለትዳር የምትመኛትን ልጅ ይሄን ሁሉ ነገር ሳትነግር እዚህ ድረስ ጠፍተህ መምጣት ለምን አስፈለገ ታምራት?
እኮ እንዳልኩ ነው። አሁን ጓደኞቼንም ሳወራቸው በዚህ ትንሽ ነገር ልትርቅ ትችላለች ምናምን አለ አይደለ ይሄ የሰው ወሬ አለ አይደለ ይሄን እየበዛበት ሲመጣ ጓደኞችህም አንተን እያወሩ ሲመጡ እንደዚህ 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 ከሆነ እንደዚህ ከዛ ደግሞ በስልክ የምታየው ነገር አለ አይጠፋም። ከዛ ደግሞ እንዲህ ቃል አለ ለእሷ ባትነግራትም በውጭ ያለው ነገር እንዲህ ሲደማመርበት ግዴታ አለ አይደለ ይሄን ነገር ማስተካከል አለብኝ ልትርቀኝ ትችላለህ ብለህ ቃል ልትወስድ ደግሞ ሰው ነህ ማድረግ ያለብህን ነገር ካስጨነቀ ወደ ማድረግ እስከ ትሄዳለህ አይደለ? ለዛ ነው እንጂ እዚህ እሷን ለማስከፋት ፈልጌ አይደለም። በቃ እዚህ እሷን እንዳትርቅብኝ ስለምፈልግ ነው እዚህ የመጣሁት። የተለያየ ነገር ኖሮ አይደለም። በቃ እሷን እንዳትርቀኝ ስለፈለኩኝ።
ስለዚህ አሁን ታምራት ይኸውልህ እንግዲህ በእኔ ሀሳብ የምትስማማ ከሆነ እንግዲህ አሁን ሰላምም ተጨንቃ ነው ያለችው፣ ቤተሰቦቿም እያፈላለጉህ ነው ያሉት እና ወንድምየውም በጣም ተጨንቆ እየፈለገህ ነው ያለው። ምክንያቱም ሰርግ ተደግሶ ትልቅ ነገር ተደርጎ ባል መቅረት ማለት ይሄ ትልቅ ውርደት ነው እና ይሄ ነገር እንዳይፈጠር አሁን ከኛ ጋር እሷን የምታፈቅራት ከሆነ እንደምትለውም ለእሷ መልካም አመለካከት መልካም ስሜት ካለ እንደምትለውም ለእሷ መልካም አመለካከት መልካም ስሜት ካለ እንግዲህ ከኛ ጋር ወደ አዲስ አበባ እንሂድና ይሄን ነገር እዛው ሆነን መፍትሄ እንስጠው።
ችግር የለውም። እንደውም መድኃኒቱ እኔ ጋርም ስለሆነ እዚህ አይደል መሄድ እንችላለን። እዛ እንደውም ሌላ ቦታ ማድረግ ስለማያቅተኝ ሁሉም ነገር እጄ ላይ ስለሆነ መሄድ እንችላለን።
ስለዚህ ከኛ ጋር መሄድ እንችላለን ማለት ነው።
አዎ ችግር የለውም እንሄዳለን።
ያው እንግዲህ ውድ ቤተሰቦቼ እንዳያችሁት ነው ከታምራት ጋር የነበረንም ቆይታ። እንግዲህ ከኛ ጋር ወደ አዲስ አበባ ይሄድና ከሰላም ጋር ደግሞ አገናኝተን እንግዲህ በሰላም ይሄን ነገር ፈተን ሰርጋቸውን ለሰርጋቸው የሚዘጋጁበትን ነገር የምናመቻች ይሆናል። እስከዛው ግን አብራችሁ ነው።
ታሜ ምን ሆነህ ነው የጠፋኸው?
አውቄ አይደለም እኮ።
ታሜ ምን ሆነህ ነው በሰርጌ ቀን ጥለኸኝ የጠፋኸው? ምን አድርጌህ ነው?
አውቃለሁ እኮ አውቃለሁ። አይደለም ተረጂኝ፣ እነግርሻለሁ እኮ።
ምን አድርጌህ ነው ጥለኸኝ የሄድከው?
ይቅርታ እነግርሻለሁ። አውቄ አይደለም እነግርሻለሁ እኮ።
ሰርግ እየተደገሰ አትወደኝም? እሺ አትወደኝም እኮ ሰርጋችን እየተደገሰ አይደለ
ባልወድሽ ነው የመጣሁት እኮ እና እኮ ይቅርታ አውቄ አይደለም።
ወይኔ በጣም እኮ እሺ አትወደኝም?
አውቄ ቢሆን እንደዚህ ያደርጋሉ እንዴ?
ንገረኝ። እሺ አትወደኝም
እወድሻለሁ እንዴ? ባልወድሽ እንዴት ነው እንደዚህ የምመጣው? እመጣለሁ እዚህ
እኮ ሰርጋችንን ጥለህ የት ነው ጥለኸኝ? እሺ ሰዓት እሺ ለምንድን ነው ስልክህን የዘጋኸው?
ይቅርታ አልኩሽ እኮ።
ለምን እሺ ስልክህን ለምንድን ነው የዘጋኸው?
በቃ እዛ የነበርኩበት ቦታ ስላልተመቸኝ ነው። ይቅርታ አድርጊልኝ።
አንተ እኔን ጥለኸኝ ጠፋክ? ንገረኝ ታሜ፣ ምን ሆነህ ነው ጥለኸኝ የጠፋኸው?
እኮ እነግርሻለሁ።
አይደለም መጀመሪያ ንገረኝ።
ተረጋጊና እነግርሻለሁ እኮ ተረጋጊና ቁጭ ብለን እናውራ።
ንገረኝ መጀመሪያ።
ምንድን ነው አልነግርሽም አልኩኝ። እነግርሃለሁ እኮ።
ታሜ 4 ዓመት ሙሉ ቀልድ ነው ለእኔና ለአንተ?
አላልኩም። ይኸው እነግርሻለሁ። ቁጭ በይ እኮ እነግርሻለሁ።
እኮ ንገረኛ መጀመሪያ።
እምቢ አልኩኝ
እኔ እናንተ እኮ ሰርጋችን እየተደገሰ ጥለኸኝ እኮ ነው የጠፋው።
እኮ ልነግርሽ እኮ ነው።
ነገስ ጥለኸኝ እንደማጠፋ በምን አውቃለሁ?
እኮ ይቅርታ አሁን ልነግርሽ ነው ስላለው ነገር እኮ ይቅርታ ይኸው ልነግርሽ ነው አልኩሽ።
ታሜ ንገረኝ መጀመሪያ ምን አለበት?
እሺ በይ እስኪ አይደለም
ተረጋጊና ቁጭ በይ ሰላም፣ እባክሽ ተረጋጊና ቁጭ በይ። ተረጋጊ።
አይደለም እኔ እኮ በጣም ነው የምወደው፣ በጣም ነው የማምነው።
እነግርሻለሁ። ይኸው ተቀመጪ። እኔ አልነግርም አልኩሽ።
ይኸውልሽ ሰላም ተረጋጊና ቁጭ በይና ያለውን ነገር እንግዲህ ማውራት
እነግርሻለሁ እኮ እኔ እምቢ አላልኩም።
አይደለም እኮ አይደለም።
ተረጋጊና ቁጭ በይ እባክሽ ተቀመጪ።
ሰዎቹ
ሰላም ተረጋጊ፣ አይዞሽ፣ ይገባኛል ያለሽበት ሁኔታ። ተረጋጊና ቁጭ በይ። ቁጭ በል ታምራት።
ምን አጉድዬብክ ነው? እሺ ንገረኝ። ሳትነግረኝ ለምንድን ነው እሺ የሄድከው?
አልነግርም እኮ እነግርሻለሁ። እስኪ አንዴ
እኔ አንድ ቀን ስልኬን ስዘጋብህ እኮ እንዴት ነው የምትጨነቀው? አንተ እኮ ሳምንት እኮ ነው ዘግተኸኝ የጠፋኸው።
እኮ እዛ አሁን ሂጂ በሆነ ምክንያት ነው የሄድኩት። እነግርሻለሁ እኮ አልነግርሽም አልኩኝ እንዴ? እኔ መጣሁ እኮ በወደሽ አይደል ለዚህ የመጣሁት? ባልወድሽ እመጣለሁ።
ታምራት እሷ ስለተጨነቀች ከተሰማት ስሜት አንጻር ነው እንደዚህ እየሆነች ያለችው እና ልትረዳት ይገባል።
እኮ ይቅርታ አልኩኝ እኮ። እኔ ምን አልኩኝ እኮ እኔ እኮ ሳልደረስ ቀርቼ እኮ አይደል ያለውን ነገር እነግራት እኮ ነው።
ታሜ ስለ ይቅርታ እኮ አይደለም አሁን እያወራን ያለ ነው። ስለ እኔና ስለ አንተ ግንኙነት ነው እያወራን። ነገስ ጥለኸኝ እንደማጠፋ በምን አውቃለሁ? አሁን እኮ የማላውቀው ሌላ ሰው እኮ ነው የሆንከው።
አይደለም እኮ አሁንም እኮ የሄድኩበትን ምክንያት እኮ እነግርሻለሁ። አልነግርም አልኩኝ። ከዛ በኋላ እኮ ተረጅኛለሽ እኮ።
መጀመሪያ ለምን ሳትነግረኝ ሄድክ? እሺ
ምን የዛኔ የነበረኝ ነገርና አሁን ያለኝ ነገር ተቀይሯል።
እሺ ምንድን ነው ምክንያትህ? በቃ ምክንያትህ ማወቅ እፈልጋለሁ። ምንድን ነው ምክንያትህ?
በቃ ባለፈው ጠጥተን የገባን ጊዜ ትዝ ይልሻል? መድኃኒት የሆነ ነገር ሰክሬ የነበረ ጊዜ ትዝ ይልሻል?
አዎ አስታውሳለሁ።
እንደውም የዛኔ ምን ስናደርግ ብልቴ ትንሽ እንደሆነ ታውቂያለሽ መቼስ።
አልነገርከኝም። እኔ ብዙ ጊዜ አንተን ግልጽ ለማድረግ ሞክሬያለሁ። ብዙ ጊዜ ታውቃለህ አይደለም? ግን አንተ ለእኔ ግልጽ ለመሆን በዚህ I mean በግንኙነት ደረጃ ለእኔ ግልጽ ሆነህልኝ አታውቅም። እሱን አላውቅም። ከኔ ጋር ማደር እንደምንፈልግ ሁለት ጊዜ ከትዳር በፊት ምንም አይነት ግንኙነት አላደርግም ብለኸኛል።
አዎ እኮ በቃ እኔም እኮ አሁን እሱን ነገር ላስተካከል እኮ ነው የሄድኩት እኮ።
እሺ
እኔ በቃ ብልቴም ትንሽ ስለሆነ አንቺ አለ አይደለ በእሱ ምክንያት ማጣሽ ስለመሰለኝ በቃ እሱን ለማስተካከል እዛ ወንድም ያለበት ቦታ እዛ ባህላዊ ሕክምና ይሰጣል ተብዬ እዛ ሄጄ ነው።
ታሜ እኔ እናንተ ማለት ነው እኔ እናንተ 4 ዓመት የቆየ ፍቅረኛሞች ነን አይደለ? ይሄን ደብቀኸኝ ነው እዛ ድረስ የሄድከው?
አይደለም እኮ በቃ እዛ የነገር
አይደለም ታሜ፣ መጀመሪያ ለምን አልነገርከኝ? እኔ ማለት እኮ ነገ ሚስትህ ነኝ አይደለ? እኔ እናንተ እኮ ምንም ተደባብቀን አናውቅም አይደለ? እስካሁን ታዲያ ለምን ሳትነግረኝ? እሺ
እኮ እዛ ሄጄ ማድረግ ያለብኝ ነገሩ በቃ ነገርኩሽ እኮ አይደለም እኮ አሁን እኮ እንድትረጂኝ እኮ እየጣርኩ እኮ ነው ያለሁት።
እኮ ምንድን ነው ማድረግ? አንተ እኔን ደብቀህ ነው እንደዛ ሄደህ መፍትሄ የምታመጣው? ከእኔ ስለደበቅክ ነው መፍትሄ የሚኖርህ?
እኮ ለአንቺ ብዬ እኮ ይሄ እንድትርቂኝ ስለማልፈልግ እኮ ነው።
ደግሞ 2 ቀን ሙሉ እኔ እናንተ ግንኙነት ማድረግ እፈልጋለሁ አይ ብዬሃለሁ አይደለ? እንደዛ ብዬ የዛኔ እሺ ቢያንስ መንገድ አልከፈትኩልም ለእኔ ለመናገር። አንተ ታዲያ ምን አይነት ሰው ብትሆን ነው?
በቃ ያስፈራኛል። እኔ ምን ላድርግሽ? የዛን ሰዓት ላይ ፈራሁ። በቃ እንዴት ብዬ ልንገርሽ? ፈርቼ ያለውን ነገር ታውቂያለሽ አይደለ?
ስለዚህ ነገ አንተ ባሌ ልትሆን አትችልም ማለት ነው። የምትደብቀኝ አይነት ሰው ነህ እኮ ማለት ነው። ስለዚህ እኔ ታሜ አንተ አላቅህም፣ በቃ ጭራሽ ላቅህ አልችልም። አንተ ማለት ለእኔ ማላውቅ ሰው ሆነሃል ማለት ነው።
አይደለም እኮ
ይሄንን እስከ መደበቅ ከደረስክ፣ ይሄንን እስከ መደበቅ ስለዚህ ሌላ ሰው አዳምጠኝ እሺ፣ በቃ አንድ ደቂቃ ዝም በል።
እስቲ አንዴ ስሚ፣
አንተ ሌላ ሰው ጋር እሺ፣ ሌላ ሴት ጋር ሄደህ እስከመጣ በምን አውቃለሁ?
አንቺ እኔን አታምኚኝም እንዴ?
አላምንህም፣ ላምንህ አልችልም።
ኧረ
ሲጀመር በእናትህ በጣም ውሸታም ሆነሃል፣ ውሸታም ሆነሃል። ልቀቀኝ በእናትህ። ቆይ
ተረጋጊ፣ ተይ፣ ተይ።
አይደለም ውሸታም ሆኜ እኮ አይደለም።
ውሸታም ሆነሃል።
በቃ እስቲ ስሚኝ እስቲ ቆይ።
እሺ ሲጀመር ማላውቅ ሰው ሆነሃል እኮ ምን ሆነህ ነው?
ሌላ ነገር ደብቄሽ አውቃለሁ?
አውቃለሁ። እሺ አይ ንገሪኝ። ሌላ ነገር
እሱን አታውቅም፣ ግን አሁን ሄደህ ይኸውልህ የእኔ እናንተ ሰርግ እኮ መቅረት የሚችል ነገር ነው።
ይኸውልሽ ቁጭ በይ ሰላም።
እኔ አንዴ አንዴ እኔ እና እሱ ብቻ እናውራ፣ እኔ እና እሱ ብቻ እናውራ።
ኧረ ስሚኝ፣
እሺ አንዴ እኔ እናንተ ይኸውልህ በግዴታ ቢሆን ነገር የለም። እየተደባበቅን ደግሞ ሰርግ ውስጥ መግባት የለብንም።
አይደለም እኮ ይቅርታ አድርጊኝ እኮ አይደለም እኔ እኮ
ይቅር ብለን እኮ ማለት እንችላለን።
አሁን በዚህ ነገር ነው የምንጣለው እኮ እኔ
ይሄ እኮ ትንሽ ነገር አይደለም። ደብቀኸኛል already እኮ ይሄ ነገር አንተ መፍትሄ ለብቻ እየፈለግህ
እና ይሄ ሁላ እኮ አንቺ ከእኔ እኮ እንዳደርግ እኮ
በቃ አሁን ተረጋጉና እንደ ትልቅ ሰው እናውራ እስቲ። ታምራት እዚህ ጋር ቁጭ በል እስቲ ተረጋጊ።
አይደለም
ሰላም ይገባኛል።
አይደለም እኮ እያደረገ ያለው ልክ ነው
ያለሽበት ነገር ይገባኛል። ተረጋጊና ቁጭ በይ እሺ። እናውራ። ለማውራት ነው አይደል የተገናኘ ነው።
ስሚኝ፣ ኧረ
ተረጋጊና ቁጭ በይና ያለውን ነገር እናውራ ነው እያልኩሽ ያለሁት። ተቀመጫ
አሁን ነገ እሺ፣ እንዴት ነው የማምነው
እኮ ተቀመጪና ያለውን
4 ዓመት ሁሉ እኮ እሱ በቃ ጭራሽ ምንም እንዳልተፈጠረ አድርጎታል።
ተቀመጪና እሺ ያለውን ነገር እናውራ ነው እያልኩሽ ያለሁት። ሰላም ይኸውልሽ፣ ተረጋጊ። የተፈጠረው ነገር እኮ አንዴ ተፈጥሯል አይደለ? ከዚህ በኋላ ለመፍትሄ ነው አይደል የተገናኘ ነው። ይገባኛል፣ ያለሽበት ሁኔታ ሳልረዳ ቀርቼ አይደለም። ግን ደግሞ በቃ አሁን እስከተገናኘን ድረስ ከዚህ በኋላ ምን መሆን አለበት የሚለው ላይ ነው ማውራት ያለብን። ስላለፈ ነገር ማውራት ምንም ጥቅም የለውም።
እየደበቀኝ ነው። ስለምን አይነት መፍትሄ የምናወራው?
የሄደበትን ምክንያት እኮ ነግሮሻል እኮ። አንቺን ላለማጣት ነው ይህን ሁሉ ነገርም ሲያደርግ የነበረው። አንቺም ትንሽ ለመረዳት ሞክሪ። የምትዩ ነገር ካለ ደግሞ ተረጋጊና በትልቅ ሰው በቃ እንትን ባለ መንገድ እናውራበት። አንተም ደግሞ ያደረግከው ነገር ልክ እንዳልሆነ ታውቀዋለህ።
ይቅርታ እኮ እያልኩኝ እኮ ነው። እግሯ ላይ መውደቅም ካለብኝ
አይደለም አይደለም አይደለም። ይሄ እግር ላይ ስለመውደቅ ስላለመውደቅ አይደለም እኮ ይሄ ይኸውልህ፣ ታሜ ተነሳ፣ በስርዓቱ ቁጭ ብለን እናውራ። ይሄ እግር ላይ ስለመውደቅ ስላለመውደቅ አይደለም እያወራን ያለ ነው። ስለ ይቅርታም አይደለም፣ ስለ ነጋችን እኮ ነው እያወራን ያለ ነው። አንተ ስለ ነጋችን እኮ ድፍን አድርገህ ታውከው። ቢያንስ እኔ ሚስት ነኝ አይደል? ብትነግረኝስ ምን ችግር አለው?
እኮ ልነግርሽ እንዴት ብዬ ልንገርሽ? በቃ የዛኔ አስፈርቶኝ ነበር። አሁን እኮ ነው በቃ እሱንም እኮ እነሱ አውርቶኝ ስለሆነ በቃ ያለው ነገር
የባህል ሕክምና ለአንተ መፍትሄ ሆኖ ነው የባህል ሕክምና የጀመርከው።
እና ምን ላድርግ? በቃ የኔ የነበረ በውስጤ ጭንቀት ነበረ።
እሺ
ምን ላድርግ? እሺ ይኸው እኮ የአቅሜን እኮ አንቺ ከእኔ ጋር እንዳትርቂ እኮ የአቅሜን እየጣርኩ እኮ ነው ያለሁት።
እሺ
ይቅርታ አልኩኝ አይደል? ያውቄ አይደለም እኮ
ሰላም። አሁን እኮ ቢያንስ መጥቷል አይደለ? መጥቷል፣ እዚህ መጥቷል። ስለዚህ መጠየቅ የምትፈልጊውን ጥያቄ እንዳለ መጠየቅ ትችያለሽ። ባይመጣስ ኖሮ ደግሞ ብለሽ ማሰብ አለብሽ። እዛ ጋር ሰርግ እየተደገሰ ነው ያለው፣ ቤተሰቦች ሽር ጉድ እያሉ ነው ያሉት አይደለ? ስንት ነገር ይፈጠር ነበር። ስለዚህ አሁን እስከመጣ ድረስ ነገሮችን ለመፍትሄ ነው ማበጃጀት ያለብን እንጂ ሌላ ነገር ማሰብ የለብንም።
ይኸውልህ አባቴ፣ በማይሆን ነገር ሰርጉ ከሚሄድ መቅረት የሚችል ነገር ነው። ለምን መሰለህ? እሱ አሁን ላይ እንደዛ ማምነው ለነገ ባሌ ለልጆቼ አባት ይሆናል ያልኩት ሰው እየዋሸኝ ነው። አሁን ደግሞ ጭራሽ የማላውቀውን ነገር ነገረኝ።
ይኸውልሽ ይሄን ነገር እኮ አንቺም እኮ ጠርጠረሽ እንደነበረ እኮ ነግረሽናል።
እንዲያስረዳኝ ብዙ ጊዜ መንገድ ከፍቼለታለሁ አይደለ?
እኔ እኮ ምን አልኩኝ? በቃ የዛኔ ልነግርሽ አልቻልኩም፣ ፈራሁ በቃ አይደለ? አሁን እኮ ነገርኩኝ አይደለ? ሌላ ነገር አለሽ አይተሽኛል። ሌላ ነገሮች ሳደርግ ይሄ እኮ በቃ የመጀመሪያ እኮ ነው አይደለ? ሌላ ቦታም ስሄድ እኔ ትንሽ ጃቃል እኔም እኮ እዛ በመሄዴ ከወንድሜ ጋር ተጣረኩ። እመጣለሁ ወንድሜ ለምን በአንቺ ትርቂኛለሽ በሚለው ስሜት በመሄዴ ሁላ ከወንድሜ ጋር ተጣረኩ አይደል? አንድ እንኳን እኔ እዛ በመሄዴ ትንሽ እንኳን የነገር አግኝቻለሁ አይደል? እንዴ አንቺንም እኮ በቃ የሆነ መድኃኒቱን ለራሴ አንቺ እንዳትርቂኝ ብቻ ነው የቅሜን እየጣርኩ ያለሁት እኮ።
እኔ እንዳርቅ ብትነግረኝ ምን ችግር ነበረው? አሁን እኔ እኮ በግልጽ ብታወራኝ እኮ አብረን መፍትሄ እንፈልግ ነበር አይደለ? አሁን ግን አንተ ምን አደረግህ? ለብቻክ አደረገው መፍትሄውን። አንተ ለብቻክ ነው እየፈለክ ያለው መፍትሄውን
እኮ። የዛኔ ምን ላድርግሽ?
አሁን በቃ ሲጀመር አሁንም ነገ የሆነ ችግር ሲገጥመን የሆነ ቦታ ትጠፋለህ፣ ከዛ ለብቻ መፍትሄ ትፈልጋለህ ምናምን ነገር
ምን ብዬ ልንገርሽ? አይደለም። ይሄ እኮ ነገርኩሽ እኮ አይደለም። በቃ
የኔስ ጭንቀት እሺ፣ ይሄን ሁሉ ቀናት እሺ፣ ቀናት አይደለም። እኔ እኮ አንድ ቀን እኮ 24 ሰዓት እኮ ለእኔ እኮ አንድ አመት እየሆነብኝ ነው አይደል? እሱን እንዴት አስቻለክ?
እኮ እኔም እኮ ትናፍቂኛለሽ እኮ ሳናፍቂኝ ቀርተሽ እኮ አይደለም እኮ።
ምን አለበት አንድ ጊዜ እንኳን ስልክህን አንስተህ ማለት ነው ቢያንስ ያለሁበት ቦታ ሰላም ነው ሰላም ሆኜ ነው ብትለኝ ምን ችግር አለው?
በቃ አልተመቸኝም።
ይሄን ያህል አንተ ጨካኝ
ኔትወርኩ ሁላ እኮ እዛ እኮ አስቸጋሪ እኮ ነው። ስላልተረዳሽኝ እኮ ነው። ኔትወርኩ ሁላ እዛ እኮ አስቸጋሪ እኮ ነው።
ይኸውላችሁ አሁን አንድ ነገር ላይ መልሰን መላልሰን ዝም ብለን ማውራታችን ምንም የሚያመጣልን ነገር የለም።
ስለዚህ በደፈናው እኔና እሱ በደፈናው ዝም ብለን እንድንነጋገር ነው የፈለግከው?
አይደለም፣ እኔ እንደዛ እያልኩኝ አይደለም። አሁንም ቢሆን የተገናኘ ነው ለመፍትሄ ነው። ወደፊት ምን መሆን አለበት የሚለውን ነገር ለማውራት ነው የተገናኘ ነው አይደለ?
ስለዚህ አንድ ነገር ላይ መልሰን መላልሰን ስላወራን ያ ነገር መፍትሄ ይሆነናል ማለት አይደለም።
ይኸውልህ፣ አንተ በእኔ ቦታ ላይ ካልሆንክ የእኔን ስሜት ልትረዳው አትችልም።
ምን እንዲሆን ነው የምትፈልጉት የሚለውን ነገር
እኔ በየሰዓቱ ነበር ለሱ ስልክ ስደውል የነበረው አይደለ? አየህ አይደለ? እሱ ስሜት እኔ ቦታ ላይ ካልሆንክ አንተ
ስሜቱን እኮ ስለተረዳሁሽ ነው አይደለ? እሱን ፈልጌ እዚህ ድረስ ይዤልሽ የመጣሁት።
እሺ፣ አመሰግናለሁ ለሱ።
ይኸውልሽ እኔ ምስጋና ፈልጌ አይደለም፣ ለምስጋናም አይደለም የምሰራው፣ ግን ደግሞ መጨነቅሽን ስላየው ስሜትሽን ስለተረዳው ነው እንግዲህ ያለበት ድረስ ሄጄ የገባበት ገብቼ አፈላልጌ ይዤልሽ የመጣሁት። ስለዚህ ይሄ ነገር ፍሬ ሊኖረው ይገባል፣ የለፋንበት ነገር ፍሬ ሊኖረው ይገባል ነው እያልኩኝ ያለሁት። ስለዚህ ተረጋጊና ምን እንዲሆን ነው የምትፈልጊው ከዚህ በኋላ ምንድን ነውስ እንዲመልስልሽ የምትፈልጊው የሚለውን ነገር ደግሞ ንገሪኝ።
እኔ አሁን ላይ በቃ እስኪ በቃ ተውኝና ማለት በቃ እስኪ ማለት ያልጠበቅኩትን ነገር ነው እኮ አሁን እኮ ያየሁትም የሰማሁትም። እስኪ ትንሽ ልረጋጋ ይሻላል።
መልካም እሺ፣ እንድትረጋጊ እንግዲህ ጊዜ እንሰጥሻለን፣ ችግር የለውም። ግን ታምራት፣ አንተም ደግሞ ያደረገው ነገር ልክ አይደለም፣ ይሄን ታውቃለህ። ስለዚህ ይቅርታ ጠይቀህ ነገሮችን ወደ ተሻለ መንገድ ነው ማምጣት ያለብህ።
እኮ እኔ እሺ ተስማምቻለሁ እኮ፣ እሷ ብቻ ይቅርታ ታደርግልኝ እንጂ እንግዲህ ማድረጋቸውን አንድ በአንድ ከፈለገ ያለውን ነገር በሚሄድበት ቦታ ያለውን ነገር ስልክ እንኳን ቢዘጋ በሌላ ነገር ብቻ ፈጥሬ ለመንገር እሞክራለሁ። እሷ እንዲከፋትም አልፈልግም።
ያው እንግዲህ ውድ ቤተሰቦች አሁን አረጋግተናችኋል። እንግዲህ ነገሮችም ወደ ጥሩ መንገድ የመጡ ይመስለኛል። ከዚህ በኋላ የሚሆነውን ነገር ደግሞ እንግዲህ ከእነሱ አንደበት የምንሰማ ይሆናል። እንግዲህ ሰላም አሁን የተረጋጋሽ ይመስለኛል። ነገሮች ደግሞ ወደ ጥሩ መንገድ ቢመጡ የተሻለ ነው። ምክንያቱም 4 ዓመት ሙሉ በፍቅር ቆይታችኋል። ከእናንተ በላይ ማንም ሊግባባ አይችልም እና ነገሮችን ይህን ሁሉ የደከምነው ፍሬ ያለው ነገር ለማምጣት እስከሆነ ድረስ ነገሮችን ወደ ጥሩ ነገር ማምጣት የተሻለ ነው ብዬ አስባለሁ።
አውቃለሁ። እኔ እኮ በሱ የሚጨክን አንጀት ኖሮኝ አይደለም፣ ግን አለ አይደለ ያደረገው ነገር ስህተት ነው። ስህተት እንደሆነ ደግሞ እሱም ያውቀዋል። መጀመሪያ ነግሮኝም ቢሆን አብረን መፍትሄ እንፈልግ ነበር። ግን እሱ ለብቻው ነው መፍትሄ መፈለግ የፈለገው። መፍትሄ ማፈላለጉን የያዘው ለብቻው ነው። ቢነግረኝ በጣም ደስ ይለኝ ነበረ፣ ግን አልሆነም። ግን ደግሞ አልሆነም ተባለ በቃ።
ግን ይቅርታ አድርገሽልኛል። ይቅርታን ተቀበልሽዋል? ግን
አዎ፣ ትንሽ ስሜታዊ ስለሆንኩና ስለተናደድኩ ነው እንጂ እኔ ባንተ የሚጨክን ልብ ኖሮኝ አይደለም። ታውቃለህ ምን ያህል እንደምወድህ ታውቃለህ አይደለም?
አዎ፣ ግን ብቻ እሺ፣ ይቅርታ አይደለም እንደዚህ አይነት ነገሮችን እንጃ እንዲፈጸማል እንዲህ ይሆናል ብዬ አይደለም የዛ ድረስ የሄድኩት ነበረው።
እኔ በአንተ የሚጨክን አንጀት ኖሮኝ አይደለም። ታውቃለህ እንደምወድህ በጣም ታውቃለህ። ግን በቃ ያደረገው ድርጊት ደስ ስለማይል ነው። ሌላውን ደግሞ ከካሜራ ጀርባ ብናወራ አይሻልም?
አሪፍ ነው እሱማ፣ እንደውም ጥሩ ነው።
መልካም እንግዲህ የተስማማችሁ የታረቃችሁ ይመስለኛል። ግን ደግሞ ያው እኔም ደስ እንዲለኝና መታረቃችሁም ደግሞ በዚሁ ለማየት ያክል አንዴ ብትተቃቀፉልኝ በጣም ደስ ይለኛል። ያው መነፋፈቃችሁ እንግዲህ አይናችሁ ላይ ያስታውቃል እና እንግዲህ ከዚህ በኋላ የሚፈጠረው ነገር መልካም እንደሆነ ተስፋ አድርጋለሁ። ያው እንግዲህ አሁን መስማማታችሁንም አይቻለሁ። እንግዲህ ሰርጋችሁ ደግሞ ተደርጎ እኛም መተን ደግሞ ለመብላት ያብቃል ለሰርጋችሁ።
አሁንማ ባሌ መጥቷል እኮ ሰርጋችን
ወራለ የዛኔ እንደውም እንጠራችኋለን።
አዎ በሚገባ። በእርግጥ በጣም አሳስቦኝ 15 ቀን አስጨምሬ ነበረ። ማለት ላልተወሰነ ጊዜ ትንሽ እንዲራዘም ፈልጌ ነበረ ለ family ዎቼ። ግን አሁን ይኸው የምወደው ልጅ አጠገቤ ነው ያለው።
የማይመጣ መስሎሽ ነው እንዲራዘም የፈለግሽው የነበረው?
አንደኛ የማይመጣ መስሎኝ ነው። ሁለተኛ በጣም ማሰብ ስለፈለኩ ነው። ጊዜ ያስፈልገኛል። ምክንያቱም አልመጣ ነገ አይመጣም ብዬ መወሰን የማልችለው ነገር ነው። ምክንያቱም ከጊዜ ጋር ነው መወሰን ያለብኝ። ለዛም ነው ትንሽ ቀን ስጡኝ ብዬ የጠየኳቸው። እነሱም ተቀብለውኛል። አሁን ችግር የለውም። ይኸው አጠገቤ ነው ያለው። በቃ
ይቅርታ የሁላ ነገር ይደርስ ይሆናል ብዬ አላሰብኩም ነበረ። ብቻ ደስ ብሎኛል እዚህም ስለመጣሁ።
መልካም እንግዲህ ሰርጋችሁን እንመጣለን። እኛም ከጠራችሁን አንቀርም። እንግዲህ
በደስታ ነው እንጂ የምንጠራችሁ።
ካሜራማን ሊያስፈልገንም እናንተ ናችሁ የምትሰሩልን።
መልካም፣ ችግር የለውም። ለዚህ ምንም ችግር እንዳይገባችሁ። ያው እንግዲህ ውድ ቤተሰቦች ይህን ታሪክ እንዳያችሁት ነበረ። አፈጻጸሙ በጣም ጥሩ በሚባል ደረጃ ተፈጽሟል። አሁን ጥሩ ሁኔታ ላይ ነው የሚገኙት። ከዚህ በኋላ የሚሄዱበት መንገድ የተሻለ እንደሚሆን ተስፋ አደርጋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።